መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። አይንህን ማየት አልፈልግም።
በት መንገድ ምንድን ነው?
እሱ ለእኔ ስለማይመጥነኝ።
ኧረ አይባልም። በእግዚአብሔር ይህን ያህል ጊዜ አብረሽ የኖርሽ ሰው።
የጉድ ቀን ገፎ እያደር ይፋጃል አለ የሀገሬ ሰው። የዛሬ ደግሞ ለየት ያለ ነው። እንዲህ ከኔ ጋር መሆን ትፈልጊያለሽ ወይስ አትፈልጊም ሲላት ዓይንህን ማየትን አስጠልቶኛል፣ ያ ማለት አልፈልግህም እንደማለት ነው። እንዲሁም ደግሞ ሜሪ ስትጠይቃት እንግዲህ የመለሰችው መልስ ሰምታችኋል። አይመጥነኝም አብሪሽ እያለች ነበረ። እኔ ከእሷ ንግግር በላይ ደግሞ የዳኒ ማሽቃበጥ ጉድ ጉድ ጉድ። ውድ ተመልካቾቼ እንግዲህ ይሻሻላሉ ብለን ስንጠብቅ ብሶባቸው እርፍ ብለዋል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ ሩታ ቪዲዮ ነው ማለት ነው። የዛሬ ጫን ያለ ነው። የዛሬ የከፋ ነው ማለት ነው። እናንተ እኛ ቁጭ ብለን ሰርጋቸው ስንጠብቅ ጭራሽ 12ኛው ሰዓት ደርሰው ሊለያዩ ነው እነዚህ ልጆች። በቃ አይመስላችሁም? እኔ ግን እንደዛ እየመሰለኝ ነው በአሁን ሰዓት ማለት ነው። እንደው የሰይጣን ጆሮ ይደፈንና እኔ ግን የሆነ ነገር ውልብ እያለኝ ነው። እንግዲህ ምን አልሽ እንዳትሉኝ፣ እኔ ምንም ማድረግ አይቻልም። በቃ የታየኝ ነው ማለት ነው። እንግዲህ በፊት ድራማ ነው ድራማ ነው እያልን ነበረ። ነገር ግን አሁን ግን ከድራማ ወጥቶ ወደ ሌላ መንገድ እየሳተ ነው ማለት ነው። የዛሬው የሌለ ነው። አብርሽ እንግዲህ ትላንትና እንትና ጋር ሜሪ ቤት ሄዶ ነበረ። ሜሪ ቤት ማለት ከሜሪ ጋር ይቅርታ ተጠያይቀው ሜሪ ጋር ሄዶ ሩታን ፍለጋ ነበር የሄደው ማለት ነው። ያው ሲሄድ ደግሞ ሜሪ ቤቷ ስትገባ ሩታ አላገኘቻትም ነበር፣ ከቤት ወጥታ ነበረ። ነገር ግን ዳኒ ወጥራ ስትይዘው በጥፊ ስትጠፈጥፈው እንግዲህ ቦታውን አሳያችኋለሁ ብሎ በተናገረው መሰረት እንግዲህ ሜሪን ቃል በገባችው መሰረት ዛሬ ጽጌና አብርሽን ወስዳ እንግዲህ እዛ ብትንትናቸው ብትንትናቸው ሊያስወጧቸው ነበረ። ጭራሽ ሩታን በኮካ ነው ምንድን ነው በመጠጥ እንትን ጠርሙስ፣ ዳኒም አብርሽን እንግዲህ ለመፈንከት ዳር ዳር እያለ፣ ኧረ ምን ዳር ዳር እናቴ እየታገለ ነበር እንጂ ሜሪ ይዛው ነው፣ ጽጌና ሜሪ ይዘውት ነው እንጂ ጭራሽ ክኪ ዘራፍ እያለ ነበረ። ያው ምንድን ነው አብርሽ ደንግጧል ዛሬ፣ እውነት ለመናገር ዛሬ በጣም ደንግጧል። ከእኔ ጋር አብረሽ ለመኖር ትፈልጊያለሽ ወይስ አትፈልጊም? አቋሙ ነው የጠየቃት ማለት ነው። ሩታ እንግዲህ እፈልጋለሁ ወይም አልፈልግም ሳይሆን ያለችው ዓይንህን ማየትን አልፈልግም አስጠልተኸኛል ስትል አቋሟ ተናግራለች ማለት ነው። እንዲሁም ደግሞ ለምንድን ነው አብረሽው እማትሆኙ? እንደውም ተጋብታችሁ አብራችሁ ትሆናላችሁ ስትላት ብሞት አይሻለኝም ወይ እንዶ ከፊት ለፊት ትተሽ በኋላ ብታርጅኝ እንኳ እኔ አብሬው መሆንን አልፈልግም፣ እኔን አይመጥነኝም፣ እንደማይመጥነኝ ያወቅኩ ዛሬ ላይ ነው ብላለች ማለት ነው። ዛሬ ላይ ነው የተገለጸልኝ። እንግዲህ ደንግጣ ሜሪ ዛሬ በጣም ጸባይኛ ሆናለች ማለት ነው። ደንግጣ እስከ ዛሬ ድረስ አብረሽው የኖርሽ ሰው ነው እኮ እንዴት አይመጥነኝም እያልሽው ነበር እያለቻት ነበረ። ኧረ ሩታዬ ሰከን ሰከን እንዴ! ዛሬማ የሌለ ነው አክታ እያሳየችው ያለችው። በዚህ አጋጣሚ ሴቶችዬ እውነቴን ነው የምላችሁ የሆነ ችግር ሲገጥማችሁ ቀስ ብላችሁ በመነጋገር እንጂ በመጮህ አይደለም። የሴት ልጅ ደግሞ ትልቁ ውበቷ እርጋታዋ ነው። ገባችሁ አይደለ? የመልክ ማማር አይደለም፣ እርጋታዋ ማለት ነው። መረጋጋቷ ትልቁ ውበቷ ነው ለሴት ልጅ ማለት ነው። እና ዛሬ የሌለ ሌላ ሩታ ናት የሆነችው። እውነት ለመናገር እሷም ተናግራለች። ይቺ ሩታ እንድትመጣ ያደረካት አንተ ራስህ ነህ እያለችው ነበረ አብርሽም ማለት ነው። የዛሬው የሌለ ነው። እኔ ግን ዳኒ ማለት ነው፣ ዳኒ አንተ ሰላምን የማትፈልግ ሴጣን ነህ። የነሱ እንደዚህ እንደ እንትን እንደ ምንድን ነው እንደ አውሬ እንዲበላሉ ያደረካቸው አንተ ራስህ ነህ ማለት ነው። ዛሬም ላይ በቃ የነሱ ሰላምን አትፈልግም። ሁላችሁንም ውጡ፣ ለእሷ እኔ ያለሁላት። አንተ ምንድን ነህ እንዴ? አንተ ምንድን ነህ? ከባል ትበልጣለህ ወይ? የፈለገውን ጥፋት ቢያጠፋ የፈለገውም እሷም ጥፋት ብታጠፋ ዞሮ ዞሮ ባልና ሚስት ናቸው። በባልና በሚስት መካከል ገብታ አንተ የምታቦካው እኔ ያለሁላት፣ ያሰበችበት ቦታ እስከምትሄድ ድረስ እኔ ያለሁላት፣ እሸኛታለሁ፣ ቅብርጥሲ እኔማ የሆነ ነገር እንዳለህማ እየጠረጠርኩ ነው እያለችው ነበረ ሜሪንም ማለት ነው። ኧረ ያስጠረጥራል፣ ይሄማ ያስጠረጥራል እንዴ! ያለ ምክንያትማ እንደዚህ ያዙ ይልቀቁኝ አላሉ። ሁለቱም ደግሞ የሚገርመው እኮ ሩታንም ሰላሜን ስጡኝ ውጡልኝ፣ እሱንም ውጡልኝ፣ ጭራሽ ጠርሙስን ይዞ በጠርሙስ ሊፈነክታቸው ማለት ነው። እኔ ግን እውነት ዛሬ ጽጌ በጣም አሳዝናኛለች። ምክንያቱም ይቅርታ ጨዋታ አለ እንግዲህ ዛሬ ተሰብስበዋል ቤቴ ማለት ነው እና ጽጌ ላይ በጣም ነው የጮኸችባት ማለት ነው። ውጪ በህይወቴ ውጪ ማለት ነው። አንቺ በቃ የማይመጥነኝ ሰው ነው እስካልሽ ድረስ፣ እሱን እስካልፈለግሽ ድረስ በህይወቴ ውጪ ምናምን እሷ ላይ መጮህ ማለት ነው። የዛሬ የሌለ ነው የሌለ ነው አልኳችሁ። እኔ የምለው ቢያንስ እንኳ ለ audience ኣችሁ ትንሽ እንኳ ክብር የላችሁ። ኧረ እነሱማ audience ኦችማ አሁን ሰልችት ብሏቸው አብቅተዋል ማለት ነው። ሰርጋችን 2 ወር ቀረው፣ ሰርጋችን 3 ወር ቀረው፣ ሰርጋችን እንደዚህ ቀረው ስትሉ ያ ሁሉ ድራማ ስትሰሩባቸው በ audience ላይ ማለት ነው። ዛሬ ላይ ግን የሆነ ነገር ላይ እንደደረሳችሁ ነው የሚያስታውቀው ማለት ነው። ምክንያቱም ዛሬ ላይ እንግዲህ ካደመጣችሁ ወይም ደግሞ ካያቻቸው ኤፍሬምና የአብሪሽ አክስት መጥተው ነበር ማለት ነው። አክስት ማለት ቡዜ ማለት ነው። ቡዜ መጥተው ነበረ እና እኔ ትንሽ ይፈራኝ ነበረ ያከብረኛልም። ስለዚህ አሁን ላይ ግን የማየው ነገር ደስ የማይል ነገር ነው። በጣም ያስጠላል። በቃ በጣም የሚደብር ነገር ነው የማየው በአብርሽ ላይ። እንዲሁም ደግሞ ሩታ በስንት መከራና በስንት ስቃይ ስልክ አንስታልኛለች። የምታናገረኝም ደግሞ እሷም በጣም የሚያስጠላ፣ እንዳውም እሷ ሌላ ዓለም ላይ ናት ያለችው። ሌላ ዓለም ላይ ናት ያለችው ማለት ምን ማለት እንደሆነ መጠርጠርን አይከብደንም ለእኛ ማለት ነው። እና ሌላ ዓለም ላይ ነው ያለችው እያለች ነበር ማለት ነው። እንግዲህ እነዚህ ልጆች እውነቴን ነው የምላችሁ አውጥተው ለ social media ልንለያይ ነው ብለው አልተናገሩም እንጂ እኛ ድራማ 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 እያለን እነሱም በድራማ መልኩ፣ እኔ ግን እንደሚመስለኝ በመሰለኝ እና በደሳለኝ ቀለሟ ተይ አትናገሪ አትበሉኝ እንጂ አንዳንዴ መጠርጠር አይከፋም። እውነቴን ነው የምላችሁ መጠርጠር አይከፋም። ስለዚህ እኔ 12ኛው ሰዓት ላይ የደረሱ ነው የሚመሰለኝ ማለት ነው። እውነት ዛሬም ላይ ተስፋ አልቆረጣችሁም። ሰርጋቸው የምትጠብቁ አላችሁ እኮ። ምንድን ነው ሰርጋቸው የምትጠብቁት ማለት ነው? ጾም ደረሰ እኮ፣ የክርስቲያን የፋሲካ ጾም እኮ ደረሰ። ትንሽ ጊዜ ነው የቀረው ማለት ነው። መቼ ነው እሺ ሰርጋችሁ እናንተ ማለት ነው? እንዴ እንደዚህ እያታለላችሁን፣ እንደዚህ እያታለላችሁን ጭራሽ ዛሬ የሶሪያና የፍልስጤም ጦርነት አደረጋችሁት እኮ። እኛ ሰርግ ስንጠብቅ እናንተ በጦርነት ምን ጉድ ነው? ኧረ ምን ጉድ ነው? ተዉ ዳኒ ውጣላቸው ከነዚህ ልጆች። በቃ በባልና ሚስቱ ውስጥ ገብተህ እኮ በቃ አቦካ እኮ እንዴ ሰለቀጥክ እኮ አንተ ሰላምህ ነው። ይቺ ልጅ እኮ ወደድክም ጠላህም ሽማግሌ ልኮ እኮ አግብቷታል፣ ሚስቱ ናት። ምንድን ነው መጨማለቅ እንደዚህ ቡክትክት ማለት ማለት ነው። እውነት ለመናገር ዛሬ እኔ ሜሪ አድንቄያታለሁ። በቃ በጣም እየተናገረቻት ነበር ማለት ነው። አብረሽው የኖርሽ ሰው ነሽ እኮ እንዴት አይመጥነኝም ብለሽ ትናገሪያለሽ እያለቻት ነበር ማለት ነው። እውነት ለመናገር ዛሬ የመለሰችው ሩታ ያው ከመናደድም የተነሳ ይመስለኛል። ሆኖም ግን ሩታ የኛ የድሮውን ሩታ ናይ በቃ የድሮዋን ማለት ነው፣ ሰከን ያለችዋ ማለት ነው። ያቺ የምታምረዋ ቀስ ብላ የምታወራው እሷን መልሻት። የዛሬው ግን ብዙም አይመችም እውነት ለመናገር ማለት ነው። በቃ እንደተቀየረች እሷም አውቀዋለች ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።